Social media ላይ ቲክቶክ እና ዩቱብን ጨምሮ ሌሎች social media ዎች ላይም እንዴት ብር እንደሚሰሩ፣ ይህንን የተጠቀምኩበትን method በመጠቀም እንዴት አድርጋችሁ ብር መስራት እንደምትችሉ ነው በትክክል የማሳያችሁ ማለት ነው። እዚህ social media ላይ ያላችሁ ሰዎች social media የ21ኛው ክፍለ ዘመን gold ነው ተብሏል ማለት ነው። ወርቅ ነው፣ ወርቅ mining ነው። እናንተ scroll ብቻ እያደረጋችሁ ሌሎች ሰዎች ወርቅ እያገኙበት ነው። በቀን 100 ሺህ፣ 200 ሺህ ብር እየሰሩበት ይገኛሉ። ይህንን social media አጠቃቀማችሁን እንዴት አድርጋችሁ ወደ ብር መቀየር ትችላላችሁ? Social media ላይ ለመምጣት ያነሳሳኝ ምንድነው? Social media ላይ ሲመጣ ደግሞ viral ለመውጣት የተጠቀሙባቸው ቴክኒኮች ምንድን ናቸው? ያን ደግሞ እናንተም እንዴት አድርጋችሁ መስራት ትችላላችሁ? ለምሳሌ scholarship ላይ እየሰራው ከሆነ እናንተም እናንተ passionate የሆናችሁት ነገር ላይ ይዛችሁ መጣችሁ social media ላይ እንዴት successful መሆን ይቻላል የሚለውን እነግራችኋለሁ። Social media ላይ እንዴት አድርጋችሁ monetized ሊሆን የሚችል ሀሳብ ይዛችሁ መምጣት ትችላላችሁ ብሎ እሱን ነው የምናወራው ማለት ነው። እንደምታውቁኝ social media ላይ እኔ ያለሁት ደግሞ ስለ scholarship information share እያደረግኩ ነው የሚገኘው ማለት ነው። ያለፍኩበት ነገር ስለሆነ በቃ ስለማውቀው እሱን ነው ይዤ መጣሁት ማለት ነው። ያን ይዤ በመምጣት ደግሞ የተለያዩ ሌሎች ነገሮች ይኖራሉ። እናንተም ደግሞ እንዴት አድርጋችሁ ይሄንን ነገር ማድረግ ትችላላችሁ የሚለውን ነው የምነግራችሁ ማለት ነው። Social media ላይ ስትመጡ ቁጥር አንድ ላይ የሚመጣው niche ነው ማለት ነው። Niche ወይም content area ው ማለት ነው። ምን area ላይ ነው ተገኝ ሲባል scholarship ነው የሚባለው ማለት ነው። ሙሴ ሰለሞን ሲባል ዜና ነው የሚባለው። ብሩክ ኒውስ ሲባል ዜና ነው የሚባለው። አይላብ ሲባል የ military content ነው የሚባለው። በቀለ ሲባል እንትን ነው የሚባለው። ዝም ብላችሁ ይሄ መዘባረቅ ሳይሆን genuine የሆነ content ይዛችሁ መምጣት አለባችሁ። Sustainability እንዲኖሩ genuine የሆነ area መርጣችሁ፣ passionate የሆናችሁበትን area መርጣችሁ እሱን ይዛችሁ መምጣት አለባችሁ ማለት ነው። ስለዚህ social media niche ስትመርጡ፣ niche የሚባለውን ወይም የ content የሚሰሩበትን area ስትመርጡ ቁጥር አንድ ማድረግ ያለባችሁ ነገር ምንድን ነው ብዬ ነው የማስበው፣ passion ኣችሁን ማየት አለባችሁ። ውስጣችሁ ስለምን ማውራት ይፈልጋል የሚለውን በትክክል ማዳመጥ አለባችሁ። ውስጣችሁ ማውራት የሚፈልገው ነገር ለምሳሌ በየቀኑ እያወራችሁ ብትውሉ ማያሰለቻችሁ ነገር፣ ለማውራት ደግሞ comfortable የምትሆኑበት፣ አሁን እኔ እንደማወራ እንደዚህ ምንም script ሳይኖራችሁ እንደዛ አይነት ባዶ ወረቀት ይዛችሁ ረጅም ሰዓት ማውራት የምትችሉበት ነገር ምንድን ነው? በዛው ልክ የምታውቁት ነገር ምንድን ነው? I'm sure everybody እንደዛ አይነት እንትን አለው፣ እንደዛ አይነት area አለው። ሁሉም ሰው የሆነ የሚያውቅበት አለው። አንዱ ለምሳሌ ስለ data analysis ሊያውቅ ይችላል። አንዱ ስለ accounting፣ አንዱ ስለ ኢኮኖሚክስ ሊያውቅ ይችላል። አንዱ ስለ social science ለምሳሌ ስለ civics ሊያውቅ ይችላል። ስለ ጂኦግራፊ ሊያውቅ ይችላል። አንዱ ስለ engineering ሊያውቅ ይችላል። ስለዚህ የተማራችሁበት ነገር ሊሆን ይችላል። በተፈጥሮ passionate ሊሆናችሁበት ነገር ይችላል። እሱ ነገር ይዛችሁ መምጣት አለባችሁ። ምክንያቱም የ social media algorithm ዩቱብም ቲክቶክም it's not about quality እና ይዛችሁ የምትመጡበት content አይደለም። Consistency matter ያደርጋል። የፈለገ quality ያለው ነው፣ የፈለገ ጥሩ የሆነ content ይዛችሁ ብትመጡና የፈለገ value add ብታደርጉ consistency ከሌለው ዜሮ ነው ማለት ነው። ስለዚህ consistent ሆናችሁ ምንም ሳይሰለቻችሁ በየቀኑ ቪዲዮ መቅረጽ የምትችሉበት፣ በየቀኑ ቁጭ ብላችሁ የሆነ ቦታ ሆናችሁ ማውራት የምትችሉበት ነገር ምንድን ነው የሚለውን በትክክል መምረጥ አለባችሁ። Number one criteria እሱን ማድረግ አለባችሁ ማለት ነው። Niche ስትመርጡ consistent እንዲኖራችሁ ደግሞ በየቀኑ የማይደብራችሁን topic መምረጥ አለባችሁ። Passionate የሆናችሁትን topic መምረጥ አለባችሁ ማለት ነው። ሶስተኛው ነገር ደግሞ ምንድነው? Consistent እንድትሆኑ የሚያደርጋችሁ ነገር ምንድነው? ሶስተኛው topic ደግሞ easily መስራት የምትችሉትን ነገር መምረጥ አለባችሁ። በጣም sophisticated የሆነ editing የሚፈልግ፣ በጣም የሆነ research ማድረግ የሚፈልግ ነገር መምረጥ አለባችሁ። በጣም easily መስራት የምትችሉበትን ማለት ነው። Easily መስራት የሚቻል ነገር ለምሳሌ አንድ ነገር ልንገራችሁ። Social media ላይ በጣም successful የሆኑ ሙሴ ሰለሞን እና ብሩክ ኒውስ በጣም successful የሆኑት የመጀመሪያው ነገር ምንድነው? Topic ኩ ምንድነው? ዜና ነው ማለት ነው። ዜና ማንበብ ማለት የሆነ ቦታ ኢቢሲ ላይ፣ ቲክቫ ላይ or የሆነ ቦታ የወጣውን ዜና አንስተ ማንበብ ማለት ነው። ይሄ ማለት የትም ሆነ መስራት የምትችለው ነገር ነው። ከዚህ በፊት እንደሰማችሁት ብሩክ interview ላይ፣ የሆነ ፖድካስት ላይ ቀርቦ እንደተናገረው ሽንት ቤት ቁጭ ብዬ እንደዚህ ቪዲዮ እንደዚህ ቪዲዮ ቀርጬ አውቃለሁ ብሏል። እንደዛ አይነት ነገር መምረጥ አለባችሁ። የሆነ ነገር የሚወጣ ከሆነ post ለማድረግ sophisticated የሆነ editing ማያስፈልግ፣ sophisticated የሆነ research መስራት የሌለባችሁ ነገር። አሁን ለምሳሌ ዜና የሚሆን ከሆነ ቲክቫ ላይ post ከተደረገ ሌላ ቦታ check ታደርጋለህ፣ ኢቢሲ ላይ check ታደርጋለህ። በቃ ሁለት ሶስት source ኦች ላይ check ካደረግክ በኋላ post ማድረግ ነው ማለት ነው። Value በሚያቀርብ መልኩ ያን የምታቀርቡበትን እናንተ ደግሞ መምረጥ ያለባችሁ መንገዶች ይኖራሉ። ምን አይነት መንገድ ማቅረብ አለባችሁ የሚለውን እሱን ነገር ደግሞ መምረጥ አለባችሁ። እንደነገርኳችሁ ደግሞ passionate ለሆናችሁት ነገር ለምሳሌ ስለ accounting የምታወራ ከሆነ በ accounting ሰው እንዴት life ኡን መቀየር ይችላል የሚለውን መጀመሪያ ቁጭ ብለህ ማሰብ መቻል አለብህ። ሰው እንዴት አድርጎ accounting ን apply በማድረግ ብር save ማድረግ ይችላል፣ እንዴት አድርጎ accounting principle life ኡ ላይ፣ እንዴት አድርጎ ፋይናንሱ ላይ implement ማድረግ ይፈልጋል። ስለ mechanical engineering የምታወራ ከሆነ ስለ mechanical ያሉ engineering ያሉ information ኖች፣ በዓለም ደረጃ ላይ ያሉ information ኖች ምንድን ናቸው? እሱን ደግሞ ለማግኘት ማድረግ ያለባችሁ ነገር ምንድነው? በየቀኑ consistently ያን information የሚለቀቅበት social media ዎች join ማድረግ አለባችሁ። ቴሌግራም ሊሆን ይችላል፣ ትዊተር ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ሊንክድን ሊሆን ይችላል። ሁሉም social media ዎች ላይ በየቀኑ የሚለቀቁ information ኖች ለኢትዮጵያ audience በሚሆን መልኩ ለማቅረብ እንዲመቻችሁ እዛ join በማድረግ information መቅሰም አለባችሁ። ባላችሁ ነገር ብቻ፣ ይህን ስልክ ብቻ እንደዚህ እንደያዛችሁ በቃ መስራት የሚችሉት ነገር መሆን አለበት እንጂ የሆነ detail የሆነ research መስራት ያለባችሁ ነገር መሆን የለበትም። አሁን ለምሳሌ እኔ ስለ scholarship ነው የማወራ። ስለ scholarship ሳወራ እኔ ያለፍኩበት process ነው። በጣም passionate የሆንኩት ነገር ነው። ምክንያቱም በውስጡ ስላለፍኩበት I know everything ማለት ነው። ሙሉ step ኡን አውቀዋለሁ። በምን ምን stage ላይ ምን እንደሚደረግ፣ የትኛው ቦታ ላይ ምን እንደሚደረግ በደንብ አውቃለሁ ማለት ነው። Scholarship ኦች የትኛው site ኦች ላይ ነው የሚወጡት፣ መቼ time ላይ ነው scholarship ኦች የሚወጡት፣ scholarship apply ለማድረግ ምን መደረግ አለበት የሚለውን በደንብ አውቃለሁ ማለት ነው። ስለዚህ ማደርገው ነገር ምንድነው? በቀን ሲነሳ በየቀኑ ቪዲዮ post ነው ማድረግ። እንዳያችሁት ደግሞ ቲክቶክ ላይ 2017 አመቱን ሙሉ ቪዲዮ post አድርጌያለሁ ማለት ነው። አንዳንድ ቀናቶች miss ያደረኩት ይኖራል፣ ግን nearly ከ365 ቀናት ውስጥ አንድ 300 ቀኑን ቪዲዮ post አድርጌያለሁ ማለት ነው። ያን እንዳደርግ ያደረገኝ ነገር ምንድነው? ምንም እንትን ስላለ ሳይሆን፣ የተለየ ነገር ስላለ ሳይሆን number one ቪዲዮ topic ኡ በጣም passionate የሆንኩበት ነገር ነው። ሁለተኛ በደንብ የማውቀው ነገር ነው። ከ passion ከመሆናችሁ በተጨማሪ፣ easily የምታገኙበት ከመሆኑ በተጨማሪ ደግሞ እውቀት ያላችሁ ነገር መሆን አለበት። እናንተ የሆነ ነገር የምታውቁት ነገር መሆን አለበት። እንደገና ደግሞ or easily information የምታገኙበት ነገር መሆን አለበት። እናንተ access ኡ ስላላችሁ፣ እዛው environment ላይ ስላላችሁ፣ እናንተ ያለፋችሁበት process ስለሆነ easily information የምታገኙበት ነገር መሆን አለባችሁ። ከዛ በኋላ ቀላል ነው የሚሆንላችሁ ማለት ነው። Passionate ናችሁ። ምንም ስታወሩ የሚያንገደግዳችሁ ነገር የለም። ቪዲዮ ልስራ ስትል አያስቸግርህም። ሁለተኛው ደግሞ information ደግሞ easily ይገኛል። ምንም አይነት እንትን አያስፈልግም፣ መዳከር አያስፈልግም። Easily information ታገኛለህ። ያንን information ደግሞ ለኢትዮጵያ audience፣ ለአንተ audience፣ ለአንተ follower ደግሞ በሚሆን መልኩና ሰው በሚወደው መልኩ ያንተን creativity ጨምረህ ሄደህ ታቀርባለህ ማለት ነው። ስለዚህ ያን ለማቅረብ ደግሞ በትክክል አንተም committed መሆን አለብህ፣ consistent መሆን አለብህ ማለት ነው። ቲክቶክ ላይ ደግሞ 300 ቀን ቪዲዮ post አድርጌያለሁ። That means በቃ passionate የሆንኩበት ስራ ነው። ይሄ information easily ይገኛል። Already process ኡን ስላለፍኩበት አውቃለሁ፣ የት ጋር እንዳለ፣ የት scholarship post እንደሚደረግ፣ የትኛው scholarship መቼ እንደሚከፈት በደንብ አውቃለሁ ማለት ነው። ስለዚህ እንደዚህ አይነት ነገር ደግሞ ለሁሉም ሰው አለ። አሁን ለአንተ፣ ለአንቺ ይሄንን ቪዲዮ ለሚታየው ሰው ቁጭ ብለህ አስብበት። ዝም ብለህ በስገባ በኋላ ማታ ቁጭ ብለህ አስብበት። አእምሮ ውስጥ ምንድነው passionate የሆነው? ስለምን ብታወራ ነው? ስለምን ብታወራ ነው በየቀኑ ብታወራ የማያሰለች ነገር? ስለምን ሲወራ ነው ደስ የሚልህ፣ ለአንተ ውስጥ ደስ የሚለው ነገር፣ አንተ ማውራት የምትፈልገው ነገር የሚለውን እሱን በትክክል መምረጥ አለባችሁ። ስለዚህ ያን information ደግሞ ስትመርጡ መጨረሻ ላይ የምነግራችሁ ነገር ምንድነው? Value add መደረግ አለበት። Value add ሰዎች interested እንዲሆኑ ማድረግ አለባቸው። Social media ላይ እንግዲህ ብር generate የምታደርጉት አንደኛ platform የሚሰጠው ብር አለ። ሁለተኛ ደግሞ ጥሩ service ይዛችሁ ከመጣችሁ፣ እንደኛ አይነት value add የሚያደርግ ብዙ ሰው interested የሆነውን ነገር ይዛችሁ የምትቀርቡ ከሆነ ከሆነ ጊዜ በኋላ service ኡን መሸጥ ትጀምራላችሁ ማለት ነው። ስለዚህ ያን service ለመሸጥ ማድረግ ያለባችሁ ነገር ምንድነው? ለሰው እንዴት አድርጎ value add እንደሚያደርግ እና marketer መሆን አለባችሁ። የራሳችሁ marketer መሆን አለባችሁ። At first place follower base ኣችሁን ማሳደግ አለባችሁ። መጀመሪያ follower base ኣችሁን ለማሳደግ consistently post ማድረግ አለባችሁ። Follow up ማድረግ አለባችሁ። ቪዲዮአችሁ የት እየደረሰ እንደሆነ በትክክል ማየት አለባችሁ። ተስፋ መቁረጥ የለባችሁም። ብዙ ጊዜ ቪዲዮአችሁ 200 view ላይ ሊቆም ይችላል። ምንም view ላታገኙ ትችላላችሁ። ግን value add ማድረግ አለባችሁ። አቀራረባችሁን መቀየር አለባችሁ። Background ኣችሁን መቀየር አለባችሁ። አጀማመራችሁን hook መጀመሪያ ላይ ስትጀምሩ ምን ብላችሁ ነው የሚጀምሩት የሚለውን test ማድረግ አለባችሁ። ያን consistently post ማድረግ አለባችሁ። Follower base ታሳድጋላችሁ። ከዛ በኋላ ደግሞ እንዴት አድርጋችሁ service ኣችሁን መሸጥ ትችላላችሁ የሚለውን value add እንደሚያደርግ ሰውን ማሳመን መቻል አለባችሁ። የአንተ information value add እንደሚያደርግ ማሳመን መቻል አለብን ማለት ነው። ያን ለማድረግ ደግሞ service ኣችሁን ለሰዎች value add እያደረገ እንደሆነ፣ ይህንን ማወቃቸው እንዴት እንደሚጠቅማቸው በትክክል ማስረዳት መቻል አለብን ማለት ነው። Service ለመሸጥ in fact አንደኛውን ላይ ብቻ በትክክል የ online platform ኣችሁ ላይ follower base ካሳደጋችሁ በትክክል በ monetization የተለያዩ ማስታወቂያዎች ይመጣሉ፣ የተለያዩ ነገሮች ይመጣሉ። Social media ላይ exposed በመሆኑ የሚመጡ ኔትወርኮች አሉ። በዛ የተለያዩ ሌሎች ስራዎች የምታገኝ ትችላለህ። ግን በዚህ በ service ኡ ገቢ generate ማድረግ የምትፈልጉ ከሆነ ለሰው value add ማድረግ እንደሚችል አንተ እያቀረብክ ያለው information እና መግዛት እንዳለባቸው ማሳመን መቻል አለብን ማለት ነው። ያን ሊያሳምን በሚችል መልኩ consistently post አድርጌ ሰው ደግሞ interested እንዲሆንና ያን ነገር ለመስማት ዝግጁ እንዲሆን፣ information ገዝቶ ለመጠቀም ዝግጁ እንዲሆን ማድረግ መቻል አለብን ማለት ነው። ይህንን በማድረግ መጠቀም ትችላላችሁ ማለት ነው። ስለዚህ እኔ እንደነገርኳችሁ social media ላይ የተጠቀምኩት ይህንን ቴክኒክ ነው። መጀመሪያ ላይ ብዙ ነገር ማውራት ይችል ነበረ። ውጭ ሀገር ነው ያለሁት። ስለ ፖለቲካ ማውራት እችላለሁ፣ ስለ ኢኮኖሚ ማውራት እችላለሁ፣ ስለ social issue ማውራት እችላለሁ። ኢኮኖሚክስ እና data analysis ነው የተማርኩት። ስለ ኢኮኖሚክስ እና data analysis ላወራ እችላለሁ፣ ግን passionate አይደለሁም ለዛ ነገር ማለት ነው። ተምሬያለሁ፣ ኖሬያለሁ ምናምን ብዙ ሰዎች እያደረጉበት ነው፣ ግን passionate አይደለሁም ማለት ነው። Scholarship ኡን አየሁት፣ በትክክል ካለፍኩ በኋላ interest ያለበት ሰው interested የሆነበት area ነው። ስለዚህ ባወራ አንደኛው ነገር ለብዙ ሰዎች value አደርጋለሁ።
ሁለተኛ in the long run ደግሞ የኔ reputation እያደገ በሄደ ቁጥር የተለያዩ እድሎች ይመጣሉ። ሰውን በመርዳት ደግሞ የሚገኝ ደስታዎች ይኖራሉ። ስለዚህ እነዛን አንድ ላይ በመያዝ ነው social media ላይ የመጣሁት ማለት ነው። ስለዚህ social media ን በዚህ መልኩ በመጠቀም ከ consumer ነት ወደ ፕሮዲውሰርነት መሄድ ትችላላችሁ ማለት ነው። Social media ላይ የሚለቀቁ information ኖችን consume ማድረግ ብቻ ሳይሆን produce አድርጋችሁ information ሽጣችሁ ራሳችሁን መለወጥ ትችላላችሁ። በ21ኛው ክፍለ ዘመን ደግሞ gold mining የሆነውን ደግሞ እናንተም የራሳችሁን gold mine ማድረግ ትችላላችሁ ማለት ነው፣ ከ social media ማለት ነው። Social media ላይ ያለው ከዚህ ይሄን ይመስላል።